ክቡር ፕሬዝዳንት፣ ክቡር አቶ ዣንጥራር፣ ሌሎች የመንግስት የስራ ኃላፊዎች፣ ክቡራን አባቶች፣ ወጣቶች፣ ወንድሞች፣ እናቶች፣ እኔ እዚህ ቦታ ቆሜ መናገር የምችል ሰው አይደለሁም። ይሄ ትልቅ መንፈሳዊ ቦታ ነው፣ የመንግስት መስሪያ ቤት አይደለም። እና እኔ እዚህ እንደምመጣም አላውቅም። እውነት ለመናገር እስከ ትናንትና ከሰዓት ድረስ እዚህ እንደምመጣ አላውቅም ነበር። ለሌላ ስራ ነው የመጣው። ሌላ ስራ ሰርቼ እንደሚሄድ እንጂ ማውቅ ግሼንን አያለው ብዬ አልመጣም። ነገር ግን ክቡር ፕሬዚዳንቱ ይሄን አይተን ነው ምንሄድ፣ ሌላ ስራ አለ ብለው ስላሉኝ ይሄን እድል ብዙ ቦታ የማየት እድል አግኝቻለሁ። አጋጣሚ ሆኖ ብዙ ትልልቅ ቦታዎች አይቻለሁ፣ ውጭ ያሉትንም አይቻለሁ። ይሄን ብዙ ጊዜ አስቤ ተሳክቶልኝ አያውቅም። እስካሁን መጥቼ አላውቅም። በአጋጣሚ መጥቼ እንዲህ አይነት የሚገርም እድል በማግኘቴ እግዚአብሔርን አመሰግናለሁ። በጣም ደስ ብሎኛል። አባቶች መጥተው ነበር፣ እኔ ቢሮ ክረምት ላይ መጥተው ነበር። ጥሩ ነገር መንገዱ በጀት አለው፣ መንግስት በጀት ይዞለታል። በጣም የዘገየ ነው። ሌላ ሀገር ቢሆን እንዲህ አይነት ትልቅ መለኮታዊ መንፈስ ያለበት ቦታ ብዙ ነገር ይደረግ ነበር። እንኳን እንዲህ አይነት ነገር ተገኝቶ ተራ ትናንሽ ነገሮች በሺ የሚቆጠር ሕዝብ ነው የሚተራመስበት። የእኛ እንዲህ አይነት ትልልቅ ቦታዎች ገና አሁን ነው እየተሰሩ ያሉት። ያው ድህነቱም ስላለ በጀት ስላለው አባ ጋር ተስማምተን የነበር ነው ቢሳካልን ለመስከረም ለግሼን ማርያም ጨረታውን ጨርሰን እንገናኛለን ብለን ነበር። ጨረታው ሲከፈት በአጋጣሚ በጣም የተለየ ዋጋ ሆኖ ስለተገኘ ሳንችል ቀረ። የእኛ ምክትል ዋና ዳይሬክተር አቶ ሲሳይ ብዙ ጊዜ እዚህ ይመጣሉ በየዓመቱ። አሁን ጨረታው ተሰርዞ ለመንግስት ተቋራጭ በቀጥታ በአጭር ጊዜ ውስጥ ልንሰጠው፣ እንዲያውም የኔ ሀሳብ የነበረው ምናልባት ለአስተርእዮ ማርያም እሱን ጨርሰን ለመምጣት ነበር። በአቋራጭ መጣን እና በዚህ ዓመት ስራውን እናስጀምራለን ብለን ተስፋ እናደርጋለን። እናንተም በጸሎት ልትረዱን ይገባል። እንግዲህ እንዲሳካ ይሄ ስራ ተሰርቶ ይሄ ታላቅ ቦታ ተከፍቶ ማየት የሁላችን የክርስትና እምነት የኦርቶዶክስ እምነት ተከታይ ብቻ ሳይሆን የሁሉም ኢትዮጵያዊ ትልቅ ምኞት ስለሆነ፣ ተስፋ ስለሆነ እኛም ይሄ መንገድ ተከፍቶ ተመርቆ ከእናንተ ጋር በጋራ ማክበር ትልቅ ክብር እንደሆነ እንድታውቁ ነው በዚሁ አጋጣሚ የሚያሳስበው። ይሳካል ብዬ አስባለሁ። አገር የሚያድኑ ትልልቅ አባቶች፣ የመንፈስ አባቶች ያሉበት ስለሆነ ይሄ መንገድ ተሳክቶ እንዲያልቅ ብዙ የሚቸግራቸው አይመስለኝም። ጨርሰንም በእግዚአብሔር ፍቃድ እንገናኛለን ብዬ አስባለሁ። ዘንድሮ እንደምናስጀምር ግን በእርግጠኛነት መናገር እችላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።